ዳግም ህይወት ፋንታውን እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የአካባቢ ጤናና ስራ ላይ ደህንነት ዳይሬክተር ነኝ። ኤሌክትሪክ ዘርፈ ብዙ ጥቅም እንደሚሰጠው ሁሉ የኤሌክትሪክ አደጋዎችንም በአግባቡ ካልተጠቀምንበት የሚያስከትልበት ሁኔታዎች ስላሉ ያንን ታሳቢ በማድረግ ነው ይሄ department ተቋሙ ያቋቋመው። ለኤሌክትሪክ አደጋ እንዲሁም ደግሞ ከኤሌክትሪክ ጋር ተያይዞ አደጋዎች ቢከሰቱ እንዴት ሪፖርት ማድረግ እንዳለባቸው፣ እንዴት መከላከል እንዳለባቸው፣ አስቀድሞስ ቅድመ ጥንቃቄስ ምን ማድረግ አለባቸው የሚለውን ለማህበረሰቡ በእነዚህ በምናገኛቸው መንገዶች ሁሉ ግንዛቤ ማስጨበጫዎችን እንሰጣለን። ትኩረት ከሰጡ ለኤሌክትሪክ ቤት ውስጥ ያሉትን የሶኬት አቀማመጥ፣ የምጣድ የሚሰራ ሰው ሲጠሩ ራሳቸውን እንዳይሞክሩ ከባለሙያ ጋር እንዲያገናኙት፣ የቤት ውስጥ የኤሌክትሪክ መስመራቸውን ሲዘረጉ፣ ግቢያቸው ውስጥ ያሉ የሚሆን ከግቢ ውጭ ያለ ዛፍ ሲቆርጡ ከኤሌክትሪክ መስመር መራቁን check ማድረግ ያስፈልጋል። ቤታቸውን ሲያድሱ፣ የቤት ውስጥ ቀለም ሲቀቡ መስመሩ የቤት ውስጥ installation በትክክል ስለመዘርጋቱ የተላጠ አለመኖሩ ማየት ያስፈልጋል። ከላይ ወጥተው ጣሪያ ሲሰሩ ከኤሌክትሪክ መስመሩ ምን ያህል ርቀናል የሚለውንም check ማድረግ ያስፈልጋል። የኤሌክትሪክ መሰረተ ልማቶች ከማንኛውም የቤት ወይም ደግሞ ሌሎች ግንባታዎች 3 ሜትር መራቅ እንዳለባቸው በአዋጁም ተቀምጧል እና ያንን ተከትሎ በጣም ሰፊ ክፍተት እንዳለ እናያለን። ይህ ትልቅ ለአደጋ ምንጭ የሆነ ነው። ለምሳሌ የኤሌክትሪክ ፖሎች ላይ ቤቶች ይሰራሉ፣ ሱቆች ይገነባሉ። ከትራንስፎርመሮቻችን ስር የሊስትሮች ቁጭ ብለው ጫማ ሲጠርጉ እናገኛለን። ሱቆች ሱቅ በደረቴ ይዘረጋል። ግለሰብ ቤት አካባቢ ሲሆን ደግሞ ከ pole እስከ pole ገመድ ተዘርግቶ ልብስ ማስጫ ይደረጋል። ይሄ በጣም ለኤሌክትሪክ አደጋ በጣም ራስን ያጋለጠና ከፍተኛ ጉዳት ሊያደርስ የሚችል፣ እስከ ሞት ድረስ ጉዳት ሊያደርስ የሚችልበት አጋጣሚ ስለሆነ እነዚህ መስተካከል አለባቸው። ከዚህ ጋር ተያይዞ ከነዚህም እና ከነዚህም ውጭ በሆነ መንገድ የኤሌክትሪክ አደጋ ቢደርስ ከተቻለ አቅራቢያ ላለ የኛ አገልግሎት መስጫ ማዕከል፣ የተቋሙ አገልግሎት መስጫ ማዕከል ሪፖርት ማድረግ ያስፈልጋል። እስከዛው ግን ጊዜ ስለማይሰጥ ኤሌክትሪክ አደጋ የደረሰበት ሰው ወይም የተያዘ ሰው ካገኙ ግን ያንን ቦታ መከለልና ማንም ሰው እንዳይቀርበው ማድረግ ያስፈልጋል። ሰው በኤሌክትሪክ ተይዞ እየተንቀጠቀጠ ወይም ደግሞ ሌሎች ምልክቶችን የሚያሳይ ከሆነ እርጥብ ባልሆነ እንጨት ወይ በፕላስቲክ ወይ በደረቅ እንጨት ያንን ሰው የኤሌክትሪክ መስመሩን ከዛ ሰው ለማራቅ መሞከር ይቻላል። እሱን ከዛ ውጭ ግን already አደጋው ደርሶ ሰውየው ወይም ግለሰቡ በሕይወት ከሌለ ግን ያን አካባቢ ተመልሶ ሌላ ሰው ደግሞ ጉዳት እንዳያደርስ በተለይ ሕጻናትን ማራቅ ያስፈልጋል ከዛ አካባቢና ለአቅራቢያው ላለ የኛ ማዕከልም ባይኖር ስልኩም ባይሰራ ለፖሊስም ቢሆን ማመልከትና ያን አካባቢ መለየት ማጠር ያስፈልጋል። ሰውየው ወይም ግለሰቡ ደግሞ በሕይወት ካለና ተጎድቶ ከሆነ ከኤሌክትሪክ ከተላቀቀ በኋላ ደግሞ ቶሎ ብሎ ወደ ሕክምና መስጫ ቦታ መውሰድ ያስፈልጋል ማለት ነው። ያንን የመጀመሪያ እርዳታ የመስጠት ሙያ ያለው፣ እውቀት ያለው ሰው ካለ ያንን ሊያደርግ ይችላል። ያ ከሌለ ግን ምንም ግለሰቡን ባንነካውና ቶሎ ብለን የሕክምና መስጫ ቦታ ላይ ለማድረስ ባለሙያዎች ግን ጋር ብንጠራ ያስፈልጋል ማለት ነው። ቤት ውስጥ ያለ ኤሌክትሪክ አደጋ ሲከሰት ግን ወይ እሳት ሊያስነሳ ይችላል፣ ወይም ደግሞ ምጣድ እየተሰራ ወይ እንጀራ እየተጋገረ ወይ የቤት ውስጥ ሶኬት ቀላል ነው በሚል እየተሰራ ከሆነ ኤሌክትሪክ አደጋ የደርሰው ቶሎ ብሎ ቆጣሪውን ማጥፋት ያስፈልጋል። የቆጣሪ ማብሪያና ማጥፊያ ማጥፋት ያስፈልጋል። ከዛ በኋላ የምናደርገው ወደ ሕክምና ነው። ግለሰቡን ወደ ሕክምና የመውሰድ ለተቋሙም ሪፖርት የማድረግ ስራ እንሰራለን ማለት ነው። ስለ ስራ ላይ ደህንነት ስናወራ የሁለገብ የሁሉም ሰው ተሳትፎ መሆኑን መገንዘብ መቻል አለብንና ሁሉም ሰው ሲሳተፍ ነው ትክክለኛው አመርቂ ውጤት የሚመጣው። በተመሳሳይ ከህብረተሰቡም የኤሌክትሪክ ደህንነትን በተመለከተ ይሄ ተቋም ባገኛቸው የመረጃ ማስተላለፊያ መንገዶች በሙሉ እያስተላለፈ እስከዛሬ ቆይቷል። ነገሩን ችላ ባንለው፣ ኤሌክትሪክ ቅድም እንዳልኩት ውሃ አይደለም። ውሃ እንኳን ሲበዛ የራሱ የሆነ አደጋ አለው እና ኤሌክትሪክ ደግሞ በትንሽ ስህተት በጣም ብዙ አደጋ የሚያደርስ፣ አደገኛ፣ ነፍስን የሚቀጥፍ ስለሆነ ኤሌክትሪክም ስንጠቀም በአግባቡ፣ በተለይ ቤት ውስጥ የሚደረጉ የኤሌክትሪክ አጠቃቀሞች ላይ በጣም ጥንቃቄ ማድረግ ያስፈልጋል። የምንገዛቸው የኤሌክትሪክ ማከፋፈያ divider ኦች ላይ ጥንቃቄ ማድረግ ያስፈልጋል። ቤታችን ውስጥ የምንዘረጋቸው የኤሌክትሪክ መስመሮች፣ ሶኬቶች ክፍት መሆን የለባቸውም። ህጻናት ከሚደርሱበት መራቅ መቻል አለበት። የምንጠቀማቸው የኤሌክትሪክ እቃዎች ማብሰያዎች፣ ሌሎች ፍሪጆች፣ ሌሎችም ሁሉ የምንጠቀማቸው የኤሌክትሪክ እቃዎች በሙሉ ስታንዳርዱን የጠበቀ፣ ደረጃውን የጠበቀ ቢሆን ይመረጣል። አቅም በፈቀደና ስለ ኤሌክትሪክ ስናወራ እንዲህ በቀላሉ በአጭር ደቂቃ በአጭር ሰዓት የሚያልቅ ሳይሆን ሰዎች ግን ከቀልባቸው ነው ትኩረት ሰጥተው ስለ ኤሌክትሪክ ጥንቃቄ መደረግ እንዳለበት፣ ከራሳቸውም ወገን የተወሰነ ጥንቃቄ ማድረግ እንዳለባቸው፣ ኃላፊነት እንዳለባቸው ማወቅ መቻል አለባቸውና የኤሌክትሪክን አደገኛነት፣ አስከፊነት የደረሰበት ሰው ሊያውቀው ይችላል። ነገር ግን ከዛ በላይ ግን አስቀድሞ መከላከል ደግሞ በጣም የተሻለ ነውና ደርሶብን ከምንማር ሳይደርስብን በፊት ትክክለኛ አጠቃቀም ብናደርግ ይቻላል። ቅድም ባልኩታቸው ለምሳሌ ሱቆችን ምሰሶ እንጨት ላይ ቤትን መስራት፣ ቆርቆሮ መቀጠል፣ በረንዳ መቀጠል፣ ሱቅ መክፈት በጣም አደገኛ ናቸው። በጣም ትራንስፎርመር ስር ተጠግቶ ሱቅ መክፈት፣ የተለያዩ ንግዶችን መነገድ በጣም አደገኛ ናቸውና እነዚህን ህብረተሰቡ ተገንዝቦልን አውቆልን ትብብር እንዲያደርግ፣ ራሱንም ንብረቱንም ከአደጋ እንዲጠብቅ አደራ ለማለት እፈልጋለሁ።